ሰላም የተወደዳችሁ፣ እንደምን አላችሁ? እኔ በጣም ደህና ነኝ። ዛሬ ይዤላችሁ የመጣሁት ሀሳብ subscribe አድርጉ እንደዚህ ሁኑ ምናምን አይደለም። መልካም ስራ ግን ሁል ጊዜም ሊያስጨበጭብ ይገባል። መልካም ስራ ሁል ጊዜም comment ሊሰጥለት ይገባል። ሁላችሁም subscribe፣ like፣ share፣ comment ስታደርጉ የሆነ ሰው በሰራው ስራ ውጤት ክፍያው ያ ስለሆነ ነው። ጥሩ ስራ በርታ ለማለት ነው አይደለም? ሌላ ምንም ታሪክ የለውም። ግን ብዙዎቻችሁ ያላችሁት፣ ብዙዎቻችን ያለን የት ነው? ስድድብ ያለበት ቦታ ላይ፣ ጭቅጭቅ ያለበት ቦታ ላይ፣ ጦርነት ያለበት ቦታ ላይ፣ ክርክር ያለበት ቦታ ላይ፣ አሉባልታና ሐሜት የበዛበት ቦታ ላይ ነው። አሁንም ይሄን ልነግራችሁ አይደለም። ዛሬ የመጣሁት አንድ ሀሳብ ይዤ ነው። የትኛውም የሃይማኖት ተከታይ ቢሆን እንኳን ቤቱ ውስጥ በትንሽዬ አቅሙ በፈቀደበት ሁኔታ celebrate ያደርጋል። ስለዚህ አሁን ይብዛም ይነስም ለሁላችንም የደስታ ቀን ነው። ቤታችን ውስጥ የሆነ celebrate እናደርጋለን፣ እንደሰታለን፣ እንበላለን፣ እንጠጣለን፣ ምናምን ምናምን በጣም በርካታ ነገሮች አሉ። ይብዛም ይነስም። እስቲ ወንድሞቼ፣ እስኪ ወንድ እህቶቼ፣ በየጎዳናው ላይ የወደቁትን እናት፣ አባት፣ እህት፣ ወንድሞቻችሁን አስባችሁ ታውቃላችሁ? እናንተ በልታችሁ ጠጥታችሁ ጥግብ ብላችሁ ስታጋሱ የእናንተን አንድ ጉርሻ ይጠብቅ የነበረ ሰው እንዳለ ልብ ብላችሁ ታውቃላችሁ? እኔ የእውነት ሁል ጊዜ የሆነች ነገር ስበላ ስቅ ይለኛል። ስቅ ይለኛል ስላችሁ ይሄ የሚለው ድምፅ አይደለም። የሰው ልጅ በቀናት ውስጥ በጣም ለበርካታ ጊዜ ስቅ ይለዋል። እኔ እየነገርኳችሁ ያለሁት እኔ አንድ ጉርሻ በጎረስኩ ቁጥር አንድ ወንድሜ፣ አንዲት እናት፣ አንድ ጀግና አባት ይህን ከኔ አንድ ጉርሻ እየጠበቀ ይሆናል፣ ርቦት እየተንከራተተ ይሆናል ብዬ አስባለሁ። እኔ አንድ ልብስ ስቀይር ምንም ልብስ የሌለው አንድ አባት ትዝ ይለኛል። ምንም ልብስ የሌላት አንዲት ጀግና እናት ትዝ ትለኛለች። ምንም የሚለበስ የሚላስ የሚቀመስ የሌለው ኑሮውን ጎዳና ላይ ያደረገ አንድ ወንድሜ፣ አንዲት እህቴ ትዝ ይሉኛል። የእውነቴን ነው እኮ የምነግራችሁ ቤተሰቦቼ። ስለዚህ እኔ ዛሬ ይዤላችሁ የመጣሁት ማለትም በቃ already እኮ 2 ቀን ያለን፣ 2 ቀን። እኔ ከዚህ ቀደም ይህን ስራ እሰራው ነበረ። የእውነት በዚህ በ24 ሰዓት ውስጥ challenge ኡን ተቀላቀሉትና የ100 ብር challenge አድርጋችሁ እኔ ከስር description ላይ account ኤን አስቀምጥላችኋለሁ። እናንተ ባደረጋችሁት challenge ይህን ሳንቲም ወጪ አድርጌ እስኪ በግ ገዝተን እናብላቸው፣ እስኪ በግ ገዝተን እናስደስታቸው። እርግጥ ነው በግ በጣም ውድ ነው። አሁን ላይ አስራ ምናምን ሺህ ብር ገብቷል። አረ ከዚያም በላይ ሄዶ 24 ሰዓት ግን በጣም ለበርካታ ሰዎች ተደራሽነት ይደረጋል። እስኪ በዚህ 24 ሰዓት ውስጥ አንድ ቁም ነገር እንስራ። ሁላችሁ 50 ሰው ሆኑና እስቲ 100 ሰው 100 ብር አዋጡ። ስንት እንደሚደርስ አስቡ። 100 ሰው ሆኑና እስኪ 100 ብር አዋጡ። የትና የት እንደሚደርስ እኔ ነኝ የማውቀው። ስለዚህ ውድ ቤተሰቦቼ የገና በዓልን ከነዚህ ትልልቅ እናቶች፣ ጎዳና ላይ የወደቁ እየለመኑ ያሉ አዛውንቶችንም ወጣቶችንም ሰብሰብ አድርገን celebrate እናድርግ። እኛ በቤታችን በትንሿም ነገርም ቢሆን ተደስተን የምንውለውን ያክል ለነዚህ ወዳጆቻችን አለንላችሁ፣ እንወዳችኋለን እንበላቸው። እኔ አንድ ማሊክ ነኝ፣ ብቻዬን ማጨብጨብ አልችልም። ብዙ የኔ ልብ ያላቸው ማሊኮች ከጎኔ ካሉ ግን በአንዲት ቀጠና ውስጥ ለ100 ሰው ብናበላ ትልቅ ነገር ነው። አሁን ስራው የእናንተ ነው የሚሆነው። እኔ የእናንተ ጉዳይ ማስፈጸም መልእክተኛ ነኝ። በቃ መልእክተኛ ሆኜ የእናንተን ስራ እኔ ልስራ። ታውቃላችሁ፣ ከዚህ በፊት ብሔራዊ ቲያትር ላይ በርካታ ስራዎችን ሰርቻለሁ። ቪዲዮ ያልተቀረጸባቸው ብዙ ስራዎች ተሰርተው ማስረጃ ያልተያዘላቸው ብዙ ስራዎችን ሰርቻለሁ። እነ ድላዊት በጣም በርካታ እህቱና ወንድሞች አብሮኛሉ። Challenge እናድርግና በዚህ በ24 ሰዓት ውስጥ ሁላችሁም share አድርጉት፣ ተቀባበሉት። ለስድድብ፣ ለጥላቻ፣ ለዘረኝነት፣ ለፖለቲካ ምናምን ሲሆን ግር ብላችሁ ነው የምትሄዱት አይደል? እኛ እኮ በመኖርና ባለመኖር መካከል ላይ እኮ ብለን የምንተነፍሳት እስትንፋስ ብቻ ናት ያለች። የእውነት ሲጥ ካለን ሲጥ አልን ነው በቃ። እስኪ ከጥላቻ፣ ከሀሜት፣ ከምናምን እንውጣና እስኪ መልካም ነገር እንስራ። ከዚህ በኋላ እኔ ይህን ስራ መስራት እፈልጋለሁ። አብረን እንስራ። ልክ እንደ ከዚህ ቀደሙ የእውነት ታተርፉበታላችሁ፣ አትከስሩ። የእውነት በምድር ላይ አንድን ተቋም የሚመራ፣ አንድን ሀገር የሚያስተዳድር ባለራዕዩ ሌላ ነው፣ አስፈጻሚዎቹ ሌላ ናቸው። እኔ ባለራዕይ ብቻ ነኝ፣ አቅም ኖሮ ማስፈጸም አልችልም። ስለዚህ የባለራዕዩ ደጋፊዎች ደግሞ አላችሁ፣ በርካታ ኢትዮጵያውያን አላችሁ። ስለ አንድ ሰው አይደለም፣ ስለ ሁለት ሰው አይደለም፣ ስለ ሶስት ሰው፣ ስለ አራት ሰው፣ ስለ 10 ሰው፣ ስለ 20 ሰው አይደለም፣ ስለ በርካታ ወዳጆቻችን፣ እናት አባቶቻችን፣ እህት ወንድሞቻችን፣ ስለ እነሱ ነው እያወራ ያሉት። ትናንትና አንዲት በጣም የምወዳት እህቴ ቤት ጎራ አልኩኝ፣ ዩቲዩብ ቻናሏ ላይ። ዛሬም ስለ ብሔሯ ነው የምታነሳው። ዛሬም ስለ ጥላቻ ነው የምታነሳው። ዛሬም ስለ ክፋት ነው የምታነሳው። ዛሬም ስለ ትርክት ነው የምታወራው። እንዴ አንቺ ለመኖርሽና ላለመኖርሽ እኮ ያለሽ አንዲት ሰከንድና እያወጣሻት ያለቻት እስትንፋስሽ እኮ ነች። እሷ ቀጥ ብትል እኮ ስለ አንቺ ማንም ይጮህ የለም፣ ስለ አንተ የሚናገር የለም እኮ። ዛሬም እዛ ዩቲዩብ መንደር ላይ መልካም ነገር እንስራ የሚልን ነገር ትታችሁ ስድብ ላይ ናችሁ። እስኪ ከዛ ውጡና ጥሩ ነገር እንስራ፣ መልካም ነገር እንስራ። መልካምነታችን መልሶ ይከፍለናል። የእውነት ፍቅር ያሸንፋል፣ ፍቅር ያሻግራል፣ ፍቅር አንድ ያደርጋል። ተውት ስለ ፖለቲካው፣ ተውት ስለ ዘረኝነቱ፣ ተውት ስለ ሃይማኖተኝነቱ። በልብ አንተ ያመንከውን የምታምነውን ይዘህ አትኖርም እንዴ? ምን አገባ ስለሌላ? ምን አገባሽ ስለሌላው ፖለቲካ? እንዴ እኛም እናውራ እንዴ? መተን እናውራ? እንደዚህ በራሳችን ቻናል እናውራ? ፖለቲካ ቆሻሻ ነው። እኔ ልንገራችሁ፣ ኦሮሞ፣ አማራ፣ ትግሬ፣ ጉራጌ እያላችሁ እዛ ዩቲዩብ ቻናላችሁ ላይ ዝም ብላችሁ ለትውልድ የሚተላለፍ ቪዲዮ አታስቀምጡ። አውጡትና ጣሉት። ሌላ ስራ የለም። በቃ 30፣ 20፣ 50 ሺህ የሚያይላችሁን ሀሳብ create ማድረግ አቃታችሁና ዘር፣ ፖለቲካ፣ ቋንቋን እየከፋፈላችሁ በሃይማኖት እየመጣችሁ በምናምን እሱን ተውትና ዛሬ እኔ የምላችሁን ስራ ስሩት። በቃ አቅም አላችሁ፣ potential ኡ አላችሁ። በቃ ከዘረኝነቱ እንውጣ፣ ከፖለቲካው እንውጣ፣ ከሃይማኖተኝነቱ እንውጣ። በግል እኔ የፈለግኩትን ማምለክ እችላለሁ፣ የፈለግኩትን ማመን እችላለሁ። ማንም እንኳን እናንተ እንኳን እኔ የሚያቀኝ እናትና አባቴ እንኳን አያገባቸው። ይህንን እንተውና በልባችን ትንሽ የእቺ የደግነት ቁልፍ አለች አይደል? እሷን ከፈታ አድርገን ደግነታችንን ለሰዎች እናሳይ፣ እንለግስ፣ እንስጥ፣ እናካፍል። እኔ ሁሉ በቃ ይሄ ነው ውስጥ ያለው። እውነት እንደዚህ አይነት potential አለ። ማን ነው ከኔ ጋር መስራት የሚፈልግ? በራሱ ዩቲዩብ ቻናል በራሱ ቋንቋ አብረነን የሚለኝ ሰው ማን ነው? ኑ ተከተሉ። አሁን እኔ የምላችሁ ጥሩ ነገር እንስራ፣ መልካም ነገር እንስራ። አርአያ ቲቪ የተቋቋመበት የተመሰረተበት ዋና ዓላማው ራሱ ይሄ ነው። እድሜ ልኩን ስለ ራሱ ታሪክ ሊተርክበት አይደለም አሊክ፣ ስለ ብዙዎች ሊኖርበት ማከናወን የምፈልገው ባለች ትንሽ አጭር እድሜ ውስጥ፣ ከዚህ በኋላ ትንሽ ናት የቀረች፣ ጥሩ ነገር ሰርቼ ማለፍ ነው። ስለዚህ አብራችሁኝ ነው፣ መልካም ነገር እንስራ። እንደነገርኳችሁ ከስር ባለው description ስልክ ቁጥሬን አካውንቴን አስቀምጥላችኋለሁ። አብረን እንስራ። እወዳችኋለሁ፣ አከብራችኋለሁ። መልካም ዛሬ ይሁንላችሁ። አርአያ ቲቪ የእናንተው።